እሺ።
ልጠይቅ ሁለተኛ ጥያቄ።
አለይኩም ሰላም። እሺ፣ የጀመርሽ ጨርሽና ከዚያ ሌላኛው ትቀጥያለሽ።
ልጨርሰውን። ሁለተኛ ደግሞ ጓደኛ ናት እኔ ጋ ነው፣ የእንጀራ አባቷ ኒካ አሰረች እና ከዛ በኋላ በአባትሽ እንጂ አይቻልም ሲባል እዛው ባሏ ጋር ባለችበት አባትየው መጥቶ ድጋሚ ኒካ አሰረ። እንደሰማው ከሆነ ደግሞ ከዛ ተለያይቶ መጣራት አለባቸው የሚለው።
ተለያይቶ መሆን አለበት። ከዚያ በኋላ ከሀይዱ ጸድታ እንደገና ከዚያ በኋላ ነው መሆን ያለበት። በቁምጣ ውድ ማድረግ ይቻላል።
ባለችበት ነው። አባትየው ባለችበት ነው መጥቶ አስሮ ሄደ። ለዛ እንዴት ነው የሚቻለው ነው?
እኮ ነገርኩሽ። ተለያይተው ከዚያ በኋላ ከሀይዱ ንጹህ ሁና ምንም እርግዝና ለመኖሩ ሲረጋገጥ ከዚያ በኋላ ነው እንጂ ሰውየው ሸሪዓዊ ባልሆነ ኒካ ተሳስረው በዚያው ና መጥቻለሁ ሰርልኝ ሰርልኝ። እሺ፣ ምዕራፍ ስንት እንደዛ የሚለው? እሺ ልንገርሽ፣ ግቢ።
ጀዛኩሙላሁ ኸይረን።
እሺ፣ በቁምጣ ውድ ማድረግ ይቻላል ወይ ያልሽው ልጅ፣ አዎ ይቻላል፣ ችግር የለውም። አጠገባቸው አጅነቢ ወንድ እስከሌለ ድረስ፣ ባዕድ ወንድ እስከሌለ ድረስ እዚያው ሸዋር ቤት ውስጥ ለምሳሌ ብታደርጉ ችግር የለውም። በላጩ ግን አፍረት ገላን ሸፍኖ ማድረግ ነው። ቁርአን ለነቢዩ ሙሐመድ ከአላህ ዘንድ እንደተሰጣቸው፣ መልአኩ ጅብሪል ወይም ገብርኤል ይዞላቸው እንደወረደ ለነቢዩ ሙሐመድ የሚገልጸው የቁርአን ምዕራፍ ስንት ነው ያልሽው ልጅ ልነግርሽ ነው። ያዥ እሺ። አላህ ስብሐነሁ ወተዓላ ምን አለ ሱረቱ ሹዓራ ላይ? ወኢነሁ ለተንዚሉ ረቢል ዓለሚን አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ መልአኩ ጅብሪል ይዞት ወረደ። አላ ቀልቢከ፣ በአንተ ልብ ላይ እያለ ይነግራቸዋል። እሺ፣ ሱራ 26፣ ሱራ 26።
ይባላል። እቃ እቃ።
ሸጊቱ አንዴ ዝም በይ እስኪ። እሺ፣ ሱራ 26 ከቁጥር 192 ላይ፣ ቁጥር ሱራ 26፣ ሱራ ሹዓራ ማለት ነው። 26 ከቁጥር 192፣ 193፣ 194። 192 ምን ይላል? ወኢነሁ ለተንዚሉ ረቢል ዓለሚን፣ እርሱም አለና በቅንፍ ቁርአን በእርግጥ ከዓለማት ጌታ ከአላህ ዘንድ የተወረደ ነው። ከዚያ ነዘለ ቢህ ሩሑል አሚን፣ እርሱን ታማኙ መንፈስ ወይንም ጅብሪል አወረደው ይላል። አላ ቀልቢከ፣ በአንተ ልብ ላይ እያለ ይገልጽላቸዋል ማለት ነው። هذا هو። እሺ።
እሺ፣ አሰላሙ አለይኩም። ጥያቄ ሶስት ጥያቄዎች አሉኝ ኢንሻአላህ። መጀመሪያ ጀዛከላሁ ኸይር።
አሚን።
ወላሂ አንደኛ ጥያቄ አክስቴ የዛሬ ዓመት ክርስቲያን ነበረች እና ሰልማ ጾም ጾማለች። ዘንድሮ ደግሞ ሳትጾም በኢድ ቀን ተቀበረች። ያኔ አንድ ቀን ሲቀራት በረመዳን እና ከክርስቲያን ልጆች ጋር ነበር ያለችው፣ ልጆቿ ጋር ማለት ነው። አልጾመችምም፣ ክርስቲያን ሆንኩም አላለችም። ዝም ብላ ንስ በንስ ነው የተቀምጣ የነበረው እና እስልምናውንም ጠንክራ አልያዘችም። አሁን ስትሞት እነሱ መቃብር ቀበሯት ማለት ነው፣ አስቀድሰው ምናምን። እና አሁን እኛ ደግሞ እንዴት ይሆናል የሙስሊም ቀብር ሂዳ መቀበር አለባት እንላለን። ምን ትለናለህ?
ተቀብራለች አይደል ሴትየዋ?
ተቀብራለች።
ከሆነ የጠየቅሽው ሄዳችሁ ቀብሩን ፈንቅላችሁ አስወጥታችሁ እንደገና ወደ ሙስሊም ለመመለስ ነው።
አዎ፣ ማለት ተሰግዶባት ደግሞ ሙስሊም ቀብር ትቀብር ብለን።
አንዴ ከተቀበረ የሰው ልጅ እንደገና ቆፍሮ አይወጣም። አንደኛ ልታውቀው ይገባል። ሁለተኛ ሴትየዋ እምነቷን አልቀየረችም አይደለ? ዝም ብለው ሄደች እንጂ ከእነርሱ ጋር ኖረች እንጂ አይደለም ነው ወይንስ ቀይራለች?
No፣ ያቆርቧት ነበረ ተዘጋጅተው ምናምን ትቆርቢያለሽ ወይ ሲሏት አዎን አለች። ግን ከፍሬያለሁ አላለችም። ወደ እናንተ ነኝ አላለቻቸውም።
እሺ፣ ቀብሩ አይወጣም። አላህ ዩሓሲብሃ፣ አላህ ይተሳሰባት። እዚያው ሴት አልቀየረች ከሆነ መልካም። አላህ ስብሐነሁ ወተዓላ እኔን ክዶ የሞተን ሰው ፈጽሞ ምህረት ላላደርግለት ብሎ ወስኗል በራሱ ላይ። ለምን የነብይ ልጅ አይሆንም? ለምን የነብይ አባት አይሆንም? ለምን የነብይ ሚስት አትሆንም? አላህን ክዶ የሞተን ሰው ፈጽሞ ምህረት ላያደርግ አላህ ስብሐነሁ ወተዓላ ምሏል በራሱ ላይ። ማነው
ግን ሙስሊም ከሆነች ምናልባት እንደው ውስጡ አምኖበት ከሆነ አላህ እንደው ኢንሻላህ ይምራታል።
አላህ ስብሐነሁ ወተዓላ እርሱን ክዶ ለሞተ ሰው ነው ምንም አይነት ምህረት ላላደርግ ብሎ የወሰነው። ከዚያ ውጭ ከሆነ በሰራችው ኃጢአት እንትን ይላታል።
ኢንሻአላህ ያኔ ቀብሩ ባትወጣ የተሻለ ነው። ያኔ ባናስወጣ የተሻለ ነው።
አይወጣም መቃብር ኸላስ።
ጀዛከላህ ኸይር። ሌላ ጥያቄ ደግሞ እኔ ሰዎች አንዳንድ ጊዜ ሲበድሉኝ ማለት ነው፣ ማለት በጣም ያለፈ ነገር እንትን ሲሉኝ አፉ በይኝ ምናምን ካሉኝ እሺ አፉ ብያለሁ ብዬ አፉ እላቸዋለሁ። ግን ውስጤን ዝም ብሎ በቃ ያ ረቢ አንተ ያኔ ዕቃብ አድርግባቸው እላለሁኝ። ምን ይሻለኛል? እንዴት ይሻለኛል?
አይ በትክክል ይቅርታ ላልሻቸውም ማለት ነው። በትክክል ይቅርታ ያለ ሰው ከልቡ እንትን ይላል። ዳግም እንደገና ደዋ ማድረግ ላ ይቅር ካልሻቸው ሙሉ በሙሉ ይቅር ባያቸው።
እሺ ጀዛከላህ ኸይር። ደግሞ ሌላ ማለት ነው እኛ group ውስጥ ነበርንና አሊስላህ የሚባል ኢንሻላህ እዛ ሂሳብ እናደርጋለን ነበር ያኔ እሜት እንዳናማ ምናምን እና አንዲት ጓደኛዬ በጣም ያኔ አብሮ አደጌ ናት። ስለ ሰው ብዙ ጊዜ ታወራኛለች እና እንተው እንተው ስላት እምቢ ስትለኝ ስልክ ዘግቼ ጠፋሁኝ። ያኔ ዘጋኋት ማለት ነው። ሀራም ይሆንብኛል እንዴ?
ጥያቄሽ ምንድን ነው? ሰው ታማለች፣ ከዚያ በኋላ ስልክ ዘግቼ ጠፋት ነው ጥያቄሽ?
ሰው እንዳማና እሷ ስታማ እንዲሰማ ታደርገኛለች፣ እህበኝ ትለኛለች ማለት ነው። እኔ ደግሞ ሰው ማማት አልፈልግም እና
እሺ በመጀመሪያ ልትመክሪያት ይገባል። አላህን ፍሪ፣ ሰዎችን አትሚ ብለሽ ልትከለክያት ይገባል። ግልጽ ነው አይደለም? እርሱን እምቢ ብላ
እምቢ እያላት ነው እንጂ። እሺ።
እሺ፣ ይህ ነው ቀጣይ እና ይቅርብ እንትን በሏቸው። ማን ነው አስተምሯቸው። አላህ ስብሓነሁ ወተዓላ ሐሜትን በጣም ከባድ ወንጀል እንዳደረገው ማማት እንደማይቻል ከዚያ በኋላ ነገራችኋቸው ሁሌ በቃ ከላማን ሰው ከእናንተ ስር ካሏችሁ የዛኔ ልትሰሟቸው አይገባም። ሽሿቸው። እንዲህ አይነቶችም ተመክረው እምቢ ካሉ የእነርሱን የሰዎችን ክብር እየመጡ ፊታችሁ እንዲያጎድፉባችሁ አትፍቀዱ። خلاص ሰው ፊት ስለ ሰው እኔ ጋር የምታወራ ከሆንክ አታውራኝ ስለ ሰው ብላችሁ እንትን በሉት። እሺ።
አልሐምዱሊላህ ጀዛከላህ ኸይር። ማለት ያው ሰውን አስቀይሞ የተቀይሞ ለብዙ ጊዜ የኖረ ሰው የሚሰራው ስራ ሁሉ አላህ አይቀበለውም የሚል እኮ ሰምቼ ጨንቆኝ ነው የተጠየቀው።
ሌላ ጥያቄ አለሽ?
አይ ሌላ ጥያቄ ያው በቃ የእሷ ማኩረፌ ችግር ከሌለው በቃ ጀዛከላህ ይኸው ነው።
እሺ ሁሱ ከእስልምና የወጣ ሰው በቁርአን ይገደል ይገደል የሚል አለ እንዴ? የለም። ሱብሓነላህ የለም እንደርሶ የሚል። እንዳውም አንድ ሰሓባ ምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም ያሉት መን በደለ ዲነሁ ፈቅቱል ኢዛ ፋረቀ አልጀማዓ፣ እስልምና ከወጣ ወጥቶ ግን ሙስሊሞችን በጦር ያወጀ ጦር ሜዳ እንትን ካለ ነው የዛኔ ነው። ገብታችኋል አይደል? እንትን የሚባለው ኢዛ ፋረቀ አልጀማዓ ያኒ ኢዛ ሓረበ ዐለይሂም፣ ከእስልምና ወጥቶ ከዚያም በኋላ በሙስሊሞች ላይ ጦርን ካወጀ የእንዲህ አይነቱን ሙሓሪብ የሆነን ጦርነት ካወጀ የዛኔ እንጂ ሰውየው ልትከላከል እንትን የምትችለው በመውጣቱ ብቻ አይደለም። ግልጽ ነው አይደለም? እንዳውም በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ዘመን አንድ ሰሃባ በሰለመ ጊዜ እንዳለ ቤተሰቦቹን ስለሙ ብሎ ያስገድዳቸዋል። ባስገደዳቸው ጊዜ አላህ ወዲያው ቁርአን አወረደ። ምን አለ? لا إكراه في الدين፣ ሰዎችን በሃይማኖታቸው ማስገደድ የለም አለ። ይህም ማለት አስገድደህ ኑ ስለሙ አትበል፣ በራሳቸው ጊዜ ሲያምኑና ሲረዱ ዘንድ ይስለሙ ብሎ አላህ ስብሐነሁ ወተዓላ እንትን አለ። ይህ የቁርአን አንቀጽ የወረደው በዚህ ምክንያት ነው። لا إكراه في الدين ወዲያው ማለት ነው። ይህ ነው። እሺ መርሃባ።